አሚኮ ከፍተኛ አስተዋጽኦ ሲያበረክት ቆይቷል። ለክልሉ ብቻ ሳይሆን በኢትዮጵያ politics ውስጥ በትርክት ግንባታ፣ በማህበረሰብ ትስስር መልእክት ሲያስተላልፍ፣ አጀንዳዎቹን እየቀረጸ ሲሰራ የቆየ ድርጅት ነው። አንዱ የአሚኮ መወዳደሪያና ከዚህ በፊትም ሲሰራባቸው የነበረ፣ አሁንም ሚዲያ ላይ ትልቅ ሆኖ ለክልሉም እንደ ሀገር አስተዋጽኦ እንዲያበረክት ካደረገው ጉዳይ ውስጥ የአጀንዳ ልየታ፣ መረጣ፣ የማስረጽ አቅሙ content creation ኑ ላይ ያለው ነው። ሁለተኛው በቴክኖሎጂና በመሰረተ ልማት ከጊዜ ወደ ጊዜ ራሱን እያሳደገ የመጣ ነው። ይሄ ማለት ተደራሽነቱን ከጊዜ ወደ ጊዜ ከፍ አድርጓል። ሌላኛው ከበኩር ጋዜጣ ጀምሮ የአማራ ብዙኃን መገናኛ አሁን ወደ አሚኮ ያደገው brand በሀገሪቱ፣ በክልሉ ብቻ ሳይሆን በሀገሪቱም ትልቅ ቦታ ያለው ነው። ከአካታችነት ጋር በተያያዘ የክልሉ ሕገ መንግስት በራሱ ለብሔር ብሔረሰቦች እውቅና ከመስጠትም አልፎ በተግባር ከየትኛውም ክልል በተሻለ ሁኔታ ብሔር ብሔረሰቦችን entertain የሚያደርግ ክልል አማራ ክልል ነው። በዚህ ውስጥ የአማራ ሚዲያ የነበረው role ቀላል አልነበረም። ሁሉም ቋንቋዎች፣ ክልሉ ውስጥ ያሉ ቋንቋዎች እውቅና አግኝተው ሀሳባቸውን የሚገልጹበት፣ ባህላቸውን የሚያሳድጉበት ምቹ ሁኔታ ተፈጥሯል። ከሱ አልፎ ቅድም እንዳልኩት አሚኮ የአማራ ሚዲያ ኮርፖሬሽን ይባል እንጂ የኢትዮጵያ ሚዲያ ኮርፖሬሽን እና ከፍ ያለ ትርጉም ያለው ስራ እየሰራ ነው ስንል በሁሉም አካባቢዎች የሌሎቹንም ቋንቋዎች አክብሮ በሌሎች ቋንቋዎች መተላለፍ ያለባቸውን መልእክቶች በማስተላለፍ ረገድ አማራ ሚዲያ ኮርፖሬሽን በትልቅነት ወይም ደግሞ በምሳሌነት ሊወሰድ የሚችል ነው የሚል እምነት አለ።